بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد. ባለፈው ሳምንት እያየን የነበረው የአማኞች መወዳጀት ከሚገለጽባቸው ነጥቦች ብለን አራተኛውን ነጥብ አይተን የቆምነው النصح لهم ብለን ማለት ነው። ዛሬ የምንጀምረው አምስተኛው ነጥብን ይሆናል። خامسا احترامهم وتوقيرهم وعدم تنقصهم وعيبهم። አምስተኛው ሙዋላት أو من مظاهر موالاة المؤمنين፣ አማኞችን መወዳጀት ከሚገለጽባቸው ነገሮች احترامهم አማኞችን ሙእሚኖችን ማክበር፣ وتوقيرهم እነርሱን ማላቅ፣ وعدم تنقصهم በትንሽ አይን አለማየት፣ وعيبهم እነርሱን አለማነወር። እነዚህ ሙእሚኖችን ከምናልቅበት ነጥብ ይቆጠራል፣ ወይም ደግሞ እነርሱን ከምንወዳጅበት መገለጫ ከሆኑ ነገሮች ናቸው። ይህ ማለት احترام አማኞችን ማክበር፣ ተውቂር ማላቅ ነው። وعدم تنقصهم ማለት ክብራቸውን አለመንካት፣ ያኒ እነርሱን በከፍታ ከፍ ባለ እይታ ማየት፣ ነውራቸውን አለመፈለግ፣ የሙእሚኖችን ነውር አለመፈለግ፣ ነውር ካገኘህባቸው መንገር፣ እንዲያስተካክሉ ማድረግ፣ መምከር እንጂ እነርሱን እያደባህ እየጠበቅ የእነርሱን አይብ የእነርሱን ነውር ለማውጣት ይህንን ነሽር ለማድረግ ሳይሆን ነውር ካለባቸው በተለይ የሱና ሰዎችን የተውሂድ ሰዎችን ሚን ባቢ አውላ ነው በዚህ ላይ ማለት ነው። የማንኛውንም ሙእሚን የማንኛውንም ሙስሊም የግል ነውሩ የራሱን ችግር መከታተል ሐራም ነው፣ አይሆንም። ተጀሱስ ማድረግ ማለት ነው። አይቡን መፈለግ አይቻልም። እንኳን ጉለት እንዲኖርበት እየቀሰቀስክ እያሰራኸው ያን ለማውጣት መጣር ይቅርና በራሱ ጊዜ ሰው ከደካማ ጎን ነፃ የሆነ አይደለም፣ ይኖረዋል። ደካማ ጎን ማንም ይሁን ማን ማለት ነው። ስለዚህ አይብ ይኖረዋል፣ ነውር ይኖርበታል። ይህንን ነውሩን አንተ መጠቀሚያ ማድረግ የለብህም። ነውሩን ማሳየት የለብህም ለሰዎች። ቀርበህ መክረህ እንዲያስተካክል ማድረግ፣ ደካማ ጎኑን እንዲያስተካክል ያለውን ነውር እየነገርክ ጠንካራ ጎኑን እያጎለበትክ ደካማ ጎኖቹን ሰትር ማድረግ፣ መደበቅ። የሙእሚኑን የአንድ ወንድሙን አይብ የሰተረ ሰው አላህ አይቡን ይሰትርለታል ነው ያሉት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቂያማ ቀን። ስለዚህ ይሄ ሙእሚኖችን ከመወዳጀት ይቆጠራል። وهذا لا يعني أهل الأهواء والبدع የቢድዓ ሰዎችም ገበና ማለት አይደለም። ሰውን ወደ ጥመት የሚነዱ ሰዎች የእነርሱም አይብ ማለት ከዲኑ ጋር የተገናኘ አይባቸው እንጂ ከዳዕዋ ጋር የተገናኘ አይባቸው እንጂ የግል ችግራቸውን መዘርዘር አያስፈልግም። እከሌ በእንደዚህ አይነት መኪና ይሄዳል፣ እከሌ በእንደዚህ አይነት ቤት ይኖራል፣ እከሌ እንዲህ አይነት ምግብ ይበላል፣ እንዲህ አይነት ካፌ ላይ ነው የሚጠጣው ምናምን፣ هذا لا يصلح፣ አያስፈልግም። የዚህን ያህል ጃኬት ነው የሚለብሰው፣ የዚህን ያህል አመኢማ ነው የሚጠመጥመው ምናምን ما يحتاج هذا። ይሄ በዚያ መልኩ አይደለም። ይሄ حتى አህሉል አህዋዎች የስሜት ባልተቤቶችም ቢሆኑ ማለት ነው የግል አይባቸውን ሳይሆን ከዳዕዋው ጋር በተገናኘ ከዲን ጋር በተገናኘ በዲን ስም የሚነግዱ ከሆነ፣ የሚያታልሉ ከሆነ፣ ምናልባት በዲን ስም እየሰበሰቡ የሙስሊሞችን ገንዘብ ያለ አግባብ የሚበሉ ከሆነ፣ እንዲህ አይነት ትክክለኛ የሆነ የምታውቀው መረጃ ሲኖር ይሄኛው ለሙስሊሞች መግለጽ ሚን ባቢ ኑስህ ነው የሚቆጠረው እንጂ እነሱን አይባቸውን ማውጣት ማለት አይደለም። ነገር ግን የግል ችግራቸው ቤታቸው ውስጥ ያለ ችግር ከባለቤቱ ጋር እንደዚህ ነው፣ እንደዚህ ከልጆቹ ጋር እንደዚህ ነው፣ ما يحتاج በዛ መልኩ ሳይሆን ከዲን ጋር የተገናኘውን አይባቸውን ማውጣት ይፈቀዳል። ነገር ግን በግል የግላቸውን አይብ ማውጣት የተከለከለ ነው። ቃለ ተዓላ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ የስኸር ቀውሙ ሚን ቀውሚን ሰዎች በሰዎች ላይ አያላግጡ ወይም አይቀልዱ። አሳ አን የኩኑ ኸይረን ሚንሁም ያኒ ከእነርሱ የተሻሉ ሊሆኑ ይከጀላልና። ወላ ኒሳኡ ሚን ኒሳኢን ያኒ የመጀመሪያውን በወንዶች ነው የምንወስደው። ቀውም የሚለው እዚህ ጋር ሴቶች ለብቻቸው ተጠቅሶ ስለመጡ እንጂ ይገቡ ነበረ ሴቶች ባይጠቀስ ኖሮ። ነገር ግን ሴቶች ለብቻቸው ተጠቅሶ ስለመጡ ቀውም የሚለውን ወንዶች ብለን ነው የምንወስደው ማለት ነው። ስለዚህ ወንዶች በወንዶች ላይ አያላግጡ ወይም አይሳለቁ ማለት ነው። ከዛሊከ ሴቶችም በሴቶች ላይ አይሳለቁ ወይም ደግሞ የበላይ ነን አይበሉ፣ አያላግጡ። አሳ አን የኩነ ኸይረን ሚንሁነ ምናልባት እነዛ ተሳላቂዎቹ የሚሳለቁባቸው ሰዎች ከእነርሱ የተሻሉ ሆነው ሊገኙ ይችላሉና የበለጡ ሆነው አላህ ዘንዳ ደረጃቸው ከፍ ያለ ሆኖ ሊገኝ ይችላል። ወላ ተልሚዙ አንፉሰኩም ነፍሳችሁን አታነውሩ። ወላ ተናበዙ ቢልአልቃብ በመጥፎ ስም በቅጥል ስም አትጠራሩ። የቅጥል ስም ማለት ሰውየው የማይወደው ማለት የማይፈልገው እንጂ ለቀብ ብዙ ጊዜ አለ። ነገር ግን ይሄኛው ተናቡዝ ቢልአልቃብ ማለት በቅጽል በማይወደድ ባለቤቱ በማይወደው ስም መጠራራት ማለት ነው እንጂ ለምሳሌ ሸይኹል ኢስላም ኢብኑ ተይሚያ ትላለህ። ጠይብ ሸይኹል ኢስላም ለቀብ ነው፣ ስሙ ሆኖ ነው ልክ እንደ ስሙ ማለት ነው። ሸይኽ ሙቅቢል አልዋዲዒ ትላለህ። አልዋዲዒ የጎሳቸው መጠሪያ ነው። ነገር ግን ለሳቸው ለቀብ ሆኖ አልዋዲዒ ይባላሉ ማለት ነው። ወሀከዛ ሸውካኒ ብዙ ጊዜ እንደነዚህ አይነት ሰዎች ስማቸው ብዙ ሰው ቢጠየቅ አያውቅም። በእነዚህ የታወቁበት ስማቸው ነው ማለት እነዚህ። ስለዚህ ይሄኛው በዚያ መልኩ ሳይሆን የማይፈለግ አንዳንዴ ምናልባት ያው ግዴታ ሆነብህ የምትጠቀምባቸው ያለ እሱ በስተቀር የማይታወቅ ከሆነ ባለቤቱ ባይወደውም ልትጠቀምበት ትችላለህ። አልአዕመሽ፣ አልአዕረጅ እንደዚህ አይነት ያኔ ጠማማው ማለት ነው። ግን ምናልባት የሆነ አንድ እግሩ ሲሄድ ተጣሞ የሚሄድ ከሆነ አዕረጅ በሱ እንጂ የማይታወቅ ከሆነ እግረ ሰንካላው ትላለህ ማለት ነው። ምንም ያው በዛ ካልጠቀስከው የማይታወቅ ከሆነ ምንም ማድረግ አይቻልም። ከሙሐዲሶች ውስጥ በጣም በዚህ መልኩ የሚጠሩ በጣም ብዙዎች አሉ። ነገር ግን ዝም ብለህ አንተ ለመተቸት ወይም ደግሞ እሱን ክብሩን ለመንካት ብለህ በዚህ መልኩ በቅጽል ስም በመጥፎ ስም መጠራራት አይፈቀድም። ቢእሰ ልስሙ ልፉሱቁ ባዕደ ልኢማን። በጣም የሚገርመው አላህ ቢእሰ ልስሙ ልፉሱቅ አለ አላህ። የአመፀኝነት ወንጀሉ ከፋ ባዕደ ልኢማን ከኢማን በኋላ ካመነ በኋላ አንድ ሰው ይሄ ማለት ከአንደው ኢሽ ፊስቅ ወደ ፊስቅ ይከታል። ይሄን በመጥፎ ስም መጠራራት በማይወደድ ባለቤቱ በማይወደው ስም ክብሩን ለመንካት ተብሎ ለማንቋሸሽ ለማሳነስ ተብሎ በዚህ መልኩ መጠራራት ፊስቅ ነው አለ አላህ። ቢእሰ ያኒ ከፋ ቢእሰ الاسم الفسوق بعد الإيمان ካመነ በኋላ አንድ ሰው በዚህ አይነት ያኒ ስም መጠራራቱ ከፋ። ይሄ ስም በማይፈለግ ስም መጠራራት ፊስቅ ነው። ፊስቅ ለአመፀኝነት ይመጣል፣ ለኩፍር ይመጣል፣ ለወንጀለኝነት ይመጣል። እዚህ ጋር አገባቡ እንደውም ጭራሽ ያኒ ከኢማን በኋላ ከኢማን መስመር ወደ መውጣት ነው የወሰደው ማለት ነው። ስለዚህ በዚህ መልኩ መጠራራቱ የተጠላ ነው። ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን ከዚህ ተግባር ተውበት የማያደርግ እነርሱ ናቸው በዳዮቹ አለ አላህ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ اجتنبوا كثيرا من الظن አብዛኛውን ጥርጣሬ ራቁ። إن بعض الظن إثم ከፊል ጥርጣሬዎች ወንጀሎች ናቸው። ولا تجسسوا ተጀሱስ ማለት ስለላ ማለት ነው። ስለላ ولا تجسسوا يعني ነውሩን አይፈልግ ማለት የአንዱን ሰው ሙእሚኖች የወንድሞቻቸውን ነውር አይፈልጉ ተጀሱስ ይባላል። አንተ ምን እየሰራ ነው ይሄ ሰውዬ? የት ነው የሚሄደው? ከማን ጋር ነው የሚሄደው? ከማን ጋር ነው የሚገናኘው? ቤቱ ውስጥ ምንድን ነው የሚሰራው? ምንድን ነው የሚያወራው? ተጀሱስ ይሄ። ስለዚህ አይሆንም። ወላ የግተብ ባዕዱኩም ባዕዳን፣ ከፊላችሁ ከፊሉን አይማ። አዩሒቡ አሐዱኩም፣ ከእናንተ ውስጥ አንዳችሁ ይወዳልን? አን የእኩለ ለሕመ አኺህ መይተን፣ ወንድሙ የሞተ ሆኖ ሳለ ስጋውን ሊበላው ይወዳል እንዴ? ፈከሪህቱሙሁ፣ ጠላችሁት፣ አትበሉትም አለ አላህ። ከዛሊከ ከፊላችሁ ከፊሉን አይማ፣ ማማት የሰው ስጋ መብላት ነው። ከባድ ወንጀል ነው ይሄ። ሐሜት ማለት አንድ ሰው በሌለበት ቦታ በመጥፎ ነገር ስሙን ማንሳት በማይፈልገው ነገር፣ ቅድም እንዳልነው ይሄ ሸሪዓዊ መቅሰድ የሌለው ከሆነ ማለት ነው። ለገረድን ሸርዒይን ሰሒህን ከሆነ ግን፣ ለሸሪዓዊ ምክንያት ከሆነ ይፈቀዳል። ለሸሪዓዊ ምክንያት አንድ ሰው፣ አንድ ሴት ለምሳሌ ዳኛ ጋር ሄዳ ባለቤቴ እንዲህ አደረገኝ ብላ ብትናገር የሸሪዓዊ ምክንያት ነው። ከዛሊከ የተበደለ ሰው እከሌ በድሎኛል ብሎ እንዲህ አድርጎኛል ብሎ ይናገራል። ከዛሊክ ፊስቅ በግልጽ የሚሰሩ ሰዎች፣ ፊስቅ እንዲስፋፋ የሚያደርጉ፣ ወንጀል በግልጽ የሚሰሩ ማለት ሰዎችን ወደ ፊስቅ የሚጣሩ ሰዎችን፣ እነዚህን ሰዎች እከሌ እንዲህ አይነት ተግባር ይሰራል ብሎ ሌሎች ከዚህ هيئة أمر بالمعروف نهي عن المنكر ካለ ወይም ይህን ተግባሩን ያስተውታል ተብሎ የሚከጀሉ አካሎች ለዛ ሰው ሄዶ መንገር ይቻላል። በዚህ መልኩ كذلك ቢድዓ ወደ ቢድዓ የሚጣሩ ሰዎች፣ طيب ወደ ሽርክ የሚጣሩ ሰዎች በዚህ መልኩ ተግባራቸውን መጥቀስ ይቻላል፣ መንገር ይቻላል። እንደነዚህ አይነት የሆኑ ሸሪዓዊ ምክንያቶች ካልሆነ በስተቀር የሰውን ስም ማንሳት አስሉ ሐራም ነው። የእነዚህ ሰዎች ስም ማንሳት من باب ضرورة ስለሆነ እንጂ አስሉ ሐራምነቱ እንዳለ ነው። ነገር ግን በልኩ በደረጃው ይፈቀዳል ማለት ነው። ዋዲህ በልኩ በደረጃው ይፈቀዳል። ይሄን ነገር በጣም በጥንቃቄ ማየት ያስፈልጋል። ወተቁላህ አላህን ተጠንቀቁት። ኢነላህ ተዋቡር ረሒም፣ አላህ Subhanahu Wa Ta'ala ተውበት ተቀባይና አዛኝ የሆነ ጌታ ነው። እነዚህ የቁርአን አንቀጾች ብዙ ጊዜ የጥመት አንጃዎች ሰዎችን ከአህሉል ቢድዓ እንዳያስጠነቅቁ ለማድረግ ይጠቀሙባቸዋል ማለት ነው። طيب አብዛኛው አዋም الناس አመተ الناس እንዲህ አይነት አንቀጾች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐሜት ዙሪያ የተናገሯቸው ነገሮችን በሚሰሙ ሰዓት የንቀቢዱን ያኒ ይጠላሉ ማለት ነው። የሰው ስም አታንሳ ይሉሃል። የሰው ስም አታንሳ። ለምን እንደነዚህ አይነት አንቀጾች ሆን ተብሎ በተለይ ኢኽዋኖች ሆን ብለው በአብዛኛው ማህበረሰብ ውስጥ እንዲሰርጽ ያደርጋል። ምንም ቢዱን ተፍሲል ዝርዝር መቼ ማንሳት እንደሚቻል በዚህ መልኩ ከሆነ ችግር የለውም ወይም ደግሞ ይፈቀዳል ሸሪዓዊ ምክንያት ስለሆነ ብለው ምን አያደርጉም፣ ተፍሲል አያደርጉም። በጥቅሉ የሰው ስም ማንሳት የሰው ስጋ ከሞተ በኋላ እንደ መብላት ነው። ይሄ ማለት በጣም የሚዘገንን ነገር ነው። በዚያ ልክ ነው ሰዎች ዛሬ አንተ የሰዎችን ስም የሙብተዲዎችን ስም አንስተህ ታህዚር ስታረግ ከነሱ ስታስጠነቅቅ የሰው ስጋ ይበላሉ ይላሉ ማለት ነው። እነዚህ ስራቸው የሰው ስም ማንሳት ሌላ ስራ የላቸውም ይልሃል። ሌላ ስራ የላቸውም። ግን በጣም የሚገርመው እንደነዚህ አይነት ሰዎች ምናልባት እኛ ለሸሪዓዊ ጉዳይ ለዲን ዲንን ለመጠበቅ የሰዎችን አቂዳ ለመጠበቅ የሰዎችን ዲናቸውን እስልምናቸውን ለመጠበቅ ነው ይሄ ነገር የሚደረገው። ለዱንያዊ ጉዳይ እነርሱ የሰው ስም ያነሳሉ። በዚህ መልኩ የሚተቹ ሰዎች ማለት ነው። በዚህ መልኩ የቢድዓ ሰዎች ስም ሲነሳ የሚዘገንናቸው ሰዎች አንድ ባለሱቅ የ10 ብር ዕቃ በ20 ብር ቢሸጥላቸው እየዞሩ ስሙን እያነሱ ተጠንቀቁት ሌባ ነው ይላሉ ማለት ነው። ለዱንያዊ ጉዳይ ለ10 ብር ብለው የሰዎችን ዲን አቂዳ የሚሰርቁ ሰዎች ስም ሲነሳ ግን ይኮማተራሉ፣ ሰውነታቸው ይዘገንናቸዋል። በጣም የንቀቢዱን ያ طيب سادسا ስድስተኛው أن يكون معهم في حال العسر واليسر ሙስሊሞች ሙእሚኖች ከወንድሞቻቸው ጋር በደስታውም በመከራውም ጊዜ መሆን አለባቸው። والشدة والرخاء نعم የሆነ ከባድ ችግር በገጠመው ጊዜና ደስታ በሚያጋጥመው ጊዜ ሊጋሩት ይገባል ሁለቱንም። بخلاف أهل النفاق الذين يكونون مع المؤمنين في حالة اليسر والرخاء ويتخلون عنهم في حال الشدة። ከሙናፊቆች በተቃራኒ መሆን አለባቸው ሙእሚኖች። የሙናፊቆች ባህሪ እንዴት ነው? بخلاف أهل النفاق الذين يكونون مع المؤمنين ከሙእሚኖች ጋር የሚሆኑ في حال اليسر والرخاء በደስታ ጊዜ መልካም ነገር በገጠማቸው ጊዜ ከሙእሚኖች ጋር ይሆናሉ። ويتخلون ከእነርሱ ይገለላሉ። عنهم ከሙእሚኖች في حال الشدة መከራ ሲደርስባቸው ችግር ሲያጋጥማቸው። ስለዚህ ሙእሚኖች በዚህ መልኩ አይደለም መሆን ያለባቸው። ሁሌም በደስታቸውም ደስታቸውን መካፈል አለባቸው፣ በሐዘናቸውም ሐዘናቸውን መካፈል አለባቸው፣ በጭንቀታቸውም ጊዜ ጭንቀታቸውን መካፈል አለባቸው። ይሄ ነው የሙእሚኖች ባህሪ መሆን ያለበት። ወኻሰተን السلفيون السنيون ይሄ ነገር ሊንጸባረቅባቸው ይገባል። ከማንም በፊት ቅድሚያ ሰጥተው ሊሰሩበት ይገባል ማለት ነው። ወንድምህ በደስታውም ጊዜ ደስታውን ትካፈልለታለህ፣ በችግሩ ጊዜ በጭንቀቱም ጊዜ ጭንቁን ትጋራለታለህ፣ ትካፈልለታለህ፣ ከጎኑ ትሆናለህ። ይሄ እስላማዊ ስነ ምግባር ነው። ቃለ ተዓላ አላህ ይህን አስመልክቶ ምን ይላል? الذين يتربصون بكم እነዚያ በእናንተ ላይ የሚጠባበቁ የሆኑ فإن كان لكم فتح ለእናንተ ድል ከሆነ من الله ከአላህ የሆነ قالوا ይላሉ ألم نكن معكم ከእናንተ ጋር አልነበርንም እንዴ? ታዲያ ለምን ምርኮ አታካፍሉንም ወይም ደግሞ ድርሻ ለምን አይኖረንም ይላሉ። وإن يكن للكافرين نصيب ለካዲያኖች ግን ከሆነ ድሉ ለእነሱ ከሆነ ደግሞ قالوا ምን ይላሉ? ألم نستحوذ عليكم በእናንተ ላይ አልተሾምንም እንዴ? ونمنعكم من المؤمنين ከምእመናኖች ችግርና አደጋ እናንተን አልተከላከልንም ነበር ይላሉ። فالله يحكم بينهم يوم القيامة የቂያማ ቀን አላህ በመካከላቸው ይፈርዳል። ولن يجعل الله للكافرين على المؤمنين سبيلا አላህ በሙእሚኖች ላይ ለካዲያኖች መንገድ አላደረገም ወይም ደግሞ በእነሱ ላይ የበላይ የሚሆኑበትን አላደረገም። ወሊያናይሽ ሙእሚኖች ሁሌ አብሮ መሆን አለባቸው፣ መተባበር አለባቸው፣ መዋደድ አለባቸው፣ እርስ በርሳቸው መከባበር አለባቸው፣ መደጋገፍ አለባቸው፣ መጠያየቅ አለባቸው ማለት ነው። ወንድማቸው ደስታ ሲኖረው የደስታው ተካፋይ፣ ችግር መከራ ሲገጥመው የመከራው የችግሩ ተካፋይ ሊሆኑ ይገባል። ሳቢዓን ሰባተኛው መገለጫ زيارتهم ومحبة الالتقاء بهم والاجتماع معهم። زيارتهم መዘያየር፣ ወንድሙ አንድ ወንድም ወንድሙን መዘየር አለበት። هذا ما የራቀ ነገር ነው በጣም አይደለ? የሌለ ማለት ነው። ዛሬ ሰለፊዮች በቃ ሽርክ ምናምን ነገር ላይ ብቻ ተንጠልጥለው ከዛ ውጪ እንደነዚህ አይነት ማህበራዊ ግንኙነቶች ጋር ያላቸው ግን በጣም ጎምዛዛ ደረቅ ነገር ነው። በጣም የሚገርም ማለት ነው። በጣም ማፊ ዚያራ ወንድም ወንድሙን መዘየር የሚባል ነገር የለም። ያ በጣም ይሄ በጣም የሚገርም ነው። ሱፊዮች ናቸው ይሄን የሚሰሩት፣ ተብሊጎች ናቸው ይሄን የሚሰሩት። ሱብሃንአላህ። መጀመሪያ ቅድሚያ ያኔ ሰጥተው ተግባራዊ ማድረግ የነበረባቸው ሰለፊዮች ናቸው፣ የሱና ሰዎች ነበሩ። እርስ በርሳቸው መደጋገፍ፣ እርስ በርሳቸው መዘያየር፣ እርስ በርሳቸው መረዳዳት። ነገር ግን ايش الله المستعان ማፊ አታይም። በጣም ርቆ ነው የምታየው በሰለፊዮች ላይ ማለት ነው። አንድ ሰለፊ ወንድሙን ሄዶ ለአላህ ብሎ የሚዘይር الله أعلم አይኖሩም አይባልም፣ ግን ለዚያራ ጫት ሸርጥ የሆነ ነው የሚመስለው። ጫት የማይቅም ሰው መዘያየር ያለበት የሚዘያየር መዘያየር የሚባለው ነገር የለም ማለት خلاص። طيب ጫት የሚቅሙ ሰዎች ብቻ የሚዘያየሩ ማለት لا إله إلا الله። ጫት የሚቅሙ ሰዎች የሚዘያየሩ ከሆነ ጫት ሐራም ነው የሚሉ ሰዎች እንዴት አይዘያየሩም? ግልጽ አይደለ? ጫት የሚቅሙ ሰዎች ለወንጀል ነው አይደለም? አንዱ እስከ ሚሳኤል ተሸክሞ ሁለት ሶስት አራት ሆነው ወንድማቸው ጋር ይሄዳሉ ማለት ነው። ዛሬ አንዱ ጋር ይሄዳሉ፣ ነገ አንዱ ጋር ይሄዳሉ፣ ከነገ ወዲያ አንደኛው ጋር ይሄዳሉ። ሀከዛ ሲነሽጡ ሙክት ጨምሮበት ይዘው ይሄዳሉ። ሱብሃንአላህ በጣም የሚገርም ነው። ነገር ግን እና ለዚህ ለነብዩ አስተምሮ ለነብዩ ሱና ቅርብ የሆኑ ሰለፊዮች እንደነዚህ አይነት የአቂዳ ንጥረ ነገሮች መቅኒዎች ናቸው። እነዚህ የአቂዳ የሚንሃጅ መቅኒ ታውቃለህ? መቅኒ ማለት አንጓ ፈሳሹ ማለት ነው። የአጥንትህ ፈሳሽ አጥንትህ እንዳይደርቅ የሚያደርግ፣ መገጣጠሚያህ እንዳይደርቅ የሚያደርጉ ፈሳሾች። የአቂዳም ያንተ አቂዳህ ሚንሃጅህ እነዚህ ንጥረ ነገሮች ናቸው። የኢማንህ ንጥረ ነገሮች ማለት ነው። ካልሆነ ኢማንህ ጎምዛዛ ነው። አቂዳ ጎምዛዛ وليس بكامل ሙሉ አይደለም፣ ጉለት አለው ማለት ነው። لأن هذه الأمور من مكملات العقيدة ومن مكملات المنهج። እነዚህ የኢማን የአቂዳ ማሟያዎች ናቸው። አቂዳን ሙሉ የሚያደርጉ ማለት ነው። እንደዚህ አይነት ነገሮች በራክ ቁጥር አንተ ነዘርያት ላይ ብቻ የምታተኩር ከሆነ አቂዳ ሚንሃጅህ ጎምዛዛ ነው፣ ደረቅ ነገር ነው የሚሆነው ማለት ነው። ምን አይሆንም፣ ንጥረ ነገሩ አልቋል፣ ንጥረ ነገር የለውም። ስለዚህ በጣም ምን ያስፈልጋል? መጠበቅ ያስፈልጋል ማለት ነው። አቂዳ ዚያራ በጣም የተወደደ ነገር ነው። ወመሐበቱ ልቲቃ መገናኘት ከወንድሞች ጋር ቢህም ከወንድሞች ጋር መገናኘት ተገናኝ፣ አገኛቸው ከጊዜ ስጥ የተወሰነ ጊዜ አንድ ወንድም ሁለት ሶስት አራት ሆነ ሄደህ ትዘይራለህ። ሌላው ከዛሊከ ሌላኛው ወንድም በሌላ ጊዜ ትዘይረዋለህ። ወሀከዛ ብድር ማስቀመጥ አይደለም። ዘይረው፣ እሱ ዘይረህ አልዘይረህ ችግር የለም። አንተ ዘይረው። ከእሱ ዚያራ ፈልገህ አይደለም፣ ብድር ፈልገህ መሆን የለበትም። ከዘየረኝ እዘይረዋለሁ፣ ካልዘየረኝ አልዘይረውም። ላ ያ አኺ፣ ይሄ ለአላህ አይደለም። ይሄ ብድር ማስቀመጥ ነው። ብድር ማስቀመጥ ካልዘየረ ልታስከፍለው ነው ማለት ነው። ምናልባት ፍርድ ቤት ሄደህ ባትከሰው ግን ልተቸው ነው ማለት ነው። ልታወራበት ነው፣ ልታነውረው ነው። هذا ليس لله ለአላህ ተብሎ አይደለም ይሄ። አንተ ወንድምህን ሄደህ ዘይረው خلاص اترك። እሱ ቢዘይር ለራሱ ነው፣ ለራሱ ወደ አላህ የተቀረበ يعني ወደ አላህ መቃረቢያው ነው፣ ዒባዳ ነው። አንተ ለራስህ ነው፣ ምን አገባ? ማንም ወንድሞችን ዘይራቸው ሄደ። طيب ኢባዳ ነው። ዝክር እንደምትዘክረው፣ ቁርአን እንደምትቀራው፣ ሰላት እንደምትሰግደው፣ ነፈቃ እንደምታደርገው ነው ወንድምህን መዘየር። طيب ከወንድሞች ጋር መገናኘት والاجتماع معهم. وفي الحديث القدسي وجبت محبتي للمتزايرين في الله ምን ብሎኛል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ የኔ ውዴታ በእነርሱ ላይ ዋጅብ ሆኗል። በማን? للمتزاورين في ለኔ ብሎ ለሚዘያየሩ ሰዎች፣ ለኔ ብሎ ለሚዘያየሩ ለምንም ነገር ሳይሆን ማለት ወንድምህን ሄደህ ትዘይረዋለህ። ያኛውንም ዘይራለህ፣ የኛውንም ዘይራለህ። ምንም ነገር መያዝ ሸርጥ አይደለም። ሄደህ ዘይረው። መያዝ የምትችል ከሆነ ያዝ። መያዙ ሌላ ነው። እሱ ወንድምን ማስደሰት፣ ለወንድምህ ሀዲያ መስጠት፣ ለወንድምህ ይሄ ሌላ ተጨማሪ ነው። ዚያራው ለብቻው ሌላ ነው፣ ያኛው ሌላ፣ ያ ተጨማሪ ነው። ገና ሌላ ተጨማሪ ማለት ነው። በኸይር ላይ ኸይር የተነባበረ የሆነ ኸይር ነው ማለት ነው። ነገር ግን አንተ አቅም የለህም፣ خلاص ዘይር፣ ሂድና ዘይር። በቃ አይንህን ማየት ፈልጌ ነው፣ ልዘይር ፈልጌ ነው የመጣሁት በለው። ያ አላህ በወንድም ውስጥ የምትከተው ደስታ በጣም የሚገርም። እንዲህ ስትለው አንተ በቃ አይንህ አስፈልጎኝ ነው ማየት፣ አንተ ማየት ፈልጌ ነው የመጣሁት ስትለው ወንድም ምን ይፈልጋል ከዚህ በላይ? ተሸክሞ የምትሄደው ብርቱካን ምናምን ምናምን ይሄ ነው ውሃ ምናምን ነው። ውሃው ነው የሚፈልገው ወይስ ያንተ የወንድሙን አይን ማየት፣ ከወንድሙ ካንተ ጋር ቁጭ ብሎ መነጋገር፣ ቁጭ ብሎ ይሄ ትልቅ የሆነ ድልብ ነው። በጣም ትልቅ የሆነ ማለት ነው። ወከዛሊከ ሴቶችም ልክ እንደዚሁ መዘያየር ለአላህ ብሎ። في حديث آخر أن رجلا زار أخا له في الله في قرية أخرى አንድ ወንድም ሌላኛውን ወንድሙን ሌላ ቦታ ሌላ ከተማ ላይ ነው ያለው፣ ለአላህ ብሎ ዘየረው። فأراد الله سبحانه أن يمتحنه ይሄ ወንድሙን ለአላህ ብሎ የሚዘይረውን አላህ ሊፈትነው ፈለገና فأرصد الله له على مدرجته يعني على طريقه መንገዱ ላይ እንዲጠብቀው አደረገ። መለከን መላኢካ እንዲጠብቀው አደረገ። በሰው ሱራ ማለት ነው። በሰው ተመስሎ መላኢካ ሊዘይር የሚሄደውን ሰው እንዲያገኘው አደረገ። አላህ እንዲጠብቀው አደረገ። طيب فلما أتى عليه قال أين تريد መንገድ ላይ ልክ ዝም ብሎ ጠበቀውና እንደ ሰው ሆኖ በሰው ተመስሎ ጠብቆት ወዴት እየሄድክ ነው አለ። ዝም ብሎ በቃ እንደ ተራ ሰው ሆኖ ማለት ወዴት እየሄድክ ነው? قال أريد أخا لي في هذه القرية አንድ ወንድም አለኝ እዚህ እሱን መዘየር ፈልጌ ነው።
እሱን ልዘይረው ነው የሚሄደው ይለዋል። قال هل لك عليه من نعمة تربها የሆነ ጸጋ አለ እሱ ጋር የምትፈልገው ያኒ ልትቀበለው የምትፈልገው ነገር አለህ እንዴ? ወይ ደግሞ ያኒ ልታሳድገው የምትፈልገው አለህ? قال لا ምንም ነገር የለኝም፣ እሱ ከእሱ የምፈልገው ምንም ነገር የለም። غير أنني أحببته في الله عز وجل ለአላህ ብዬ የምወደው ወንድሜ ብቻ ነው። ለአላህ ብዬ ነው የምወደው። ስለዚህ ለዚህ ነው የምዘይረው እንጂ ከእሱ ሌላ ምንም የምፈልገው ነገር ኖሮኝ አይደለም። እሱ ጋር ያለኝም የሆነ ሀብት ወይ ደግሞ የሆነ ነገር ፈልጌ አይደለም። قال فإني رسول الله إليك እኔ አላህ መልእክተኛ ነኝ ወደ አንተ بأن الله قد أحبك كما أحببته فيه አላህ ለሱ ብሎ እንደወደድከው አንተንም ወዶሃል። አላህ ወዶሃል። ወንድምህን ለአላህ ብለህ ስለወደድክ አላህ ወዶሃል ብሎ መላኢካው ለሚዘይረው ሰው ያወራዋል። መንገድ ላይ እንዳትጠብቅ አንተ ማለት ነው። ወንድምህን ልትዘይር ስትሄድ የሆነ ሰው ጃኬት የሆነ ሰው ስታይ ሊያናግረኝ ነው እንዳትል፣ አጅሩን ታገኛለህ። አላህ ይወድሃል ነው خلاص انتهى الأمر እንጂ የሆነ መላኢካ አንተ መጥቶ መንገድ ላይ ይጠብቀኛል ብለህ ጉድህ እንዳይፈላሽ። መንገድ ላይ ካላገኘ የሆነ ሰው መጥቶ አንተን የሚያነጋግርህ ሰው ካላገኘ አይ በቃ ለኔማ የለም እንዳትል፣ ለአላህ ብለህ ወንድምህን ከዘየርክ خلاص አላህ ይወድሃል ማለት انتهى واضح አላህ ይወድሃል። ይሄ በጣም ትልቅ የሆነ ምንዳ ነው። አላህ ለሱ ብሎ ለሚዋደዱ ለሱ ብሎ ለሚዘያየሩ ባሮቹ ያስቀመጠው የሆነ ትልቅ ድልብ ነው ማለት ነው። ثامنا ስምንተኛው احترام حقوقهم ሐቃቸውን ማክበር። فلا يبيع على بيعهم በእነሱ ሽያጭ ላይ አይሸጥም። አንተ ወንድም እየሸጠ ከሆነ خلاص اترك يا أخي ተመሳሳይ ዕቃ ልትሸጥ ትችላለህ። ጎን ለጎን ነው ያለኸው። ወንድምህ እየተነጋገረ እያለ እኔም እንዲህ አይነት ዕቃ አለኝ እና እያልክ ማሳየት አይቻልም። طيب ይጨርስ خلاص اترك እየሸጠ ነው ወንድምህ፣ አዎ ወደ አንተ ና አትበለው፣ የተሻለ ነገር እኔ ጋር አለ፣ ይኸው ችግር የለምና እሱን እያየ አላየኝም ብለህ በምልክት ና እኔ ጋር ና እዚህ የተሻለ ነገር አለ። ላ ይሄ ከባድ ወንጀል ነው፣ አይቻልም። ወንድምህ እሱ ከዛ ጋር አልስማማም ብሎ አልተስማማሁም ብሎ አንተ ጋር ከመጣ ማፊሽ ጋር ሽጥ ትችላለህ። ነገር ግን ከወንድምህ ጋር እየተገባየ እያለ አንተ በወንድምህ ላይ የእሱን አፍርሰህ ለመሸጥ አታድርግ። ወላ የሱሙ ዐላ ሰውሚሂም ማለት ልክ ይሄኛው ሰውም የሚባለው እንዴት ነው? እየተነጋገረ እያለ ማለት ነው። ዋጋ ተስማምተዋል ሊገዛው፣ ግን ምን አላደረገም? አልከፈለም። ዋጋ ተነጋግረዋል። እቃው ወዶታል ገዢው፣ ዋጋው ተነጋግረዋል፣ ተስማምተዋል። ተስማምተው እያለ በዚህ መሃል አንተ ጣልቃ ገብተህ የዚህ አይነት ዕቃ እኔ ጋር አለ በእርካሽ እሸጥልሃለሁ ማለት ነው። ነፍሱ ሸይ ያኒ ነው ሚን አልበይዕ ነው፣ ከቅድሙ ጋር የሚለያይ ብዙ አይለያይም ማለት ነው። ግልጽ አለ። ነገር ግን ይሄኛው ምንድነው? ተስማምተዋል። ያኛው ሰውዬ ፈልጎታል፣ እቃውን ሊገዛው ነው፣ ግን አልከፈለም። طيب ያኛው የከፈለውንም ጭምር ይዛል። ከፍሎም ሊሆን ይችላል እኮ ያኛው መልሰውም ልትለው ትችላለህ። በይኡ ማለት ያኛው። طيب ይሄኛው ግን ያልከፈለ ነው፣ አልከፈለም። ተናጁሽ ማለት ባለፈው ያየነው የማትፈልገውን ዕቃ ሰውየውን ለማስጨመር ማለት ያኛውን ሰውዬ እንዲጨምር ለማድረግ አንተ አትፈልገው። طيب የማትፈልገውን ዕቃ ያ ሰው ጨምሮ እንዲገዛው ለማድረግ ከፍ ያለ ዋጋ መጥራት ነው ተናጁሽ የምንለው። ሰው ማለት ግን አንድ ሰው የሆነ ዕቃ ይፈልጋል፣ ሻጩ አለ። ከሻጩ ጋር ተነጋግረው በዋጋ ተስማምተዋል፣ አልከፈለም። ሳይከፍል አንተ መጥተህ እሱን አታለህ መውሰድ ማለት ነው። ና ወላ يخطቡ على خطبتهم አንዱ ወንድሙ ባጨው ላይ አይግባ። ማጨቱ መጠየቁን ሰምቷል አይደለ? እስኪጨርስ ድረስ ይጠብቅ። ከጨረሰና ከተስማማ አላህ ይባርክልህ ይበል። ላ ተከልክሎ ከወጣ ግን ከዛ በኋላ መግባት ትችላለህ ማለት ነው። መብትህ ነው፣ ትችላለህ። ነገር ግን ገና መተጫጨት ላይ በቀጠሮ ላይ እያለ እሱ እንደዚህ ነው፣ እሱ ምስኪን ነው ምናምን በተለያየ የሆነ ሰው ልከህ ልጅቷን ማታለል ወይ ደግሞ አባትየውን የሆነ እሱ እኮ ምንም ምስኪን ምንም የለውም ማሻ እኔ እንደዚህ ነኝ፣ እኔ ጋር ልጅህ ብትመጣ ፏ ትላለች፣ እሱ ጋር ግን ምናልባት ሽንኩርት ልትሸጥ ትችላለች፣ ልትቸረችር ትችላለች፣ ምን አለው ምናምን። አኺ እንተቤ አላህን ፍራ። አይቻልም። ማንኛውም ሰውም ልከህ ይሁን ልጅቷንም በሌላ መልኩ ማታለል ወይ አባቷን በሌላ መልኩ ማታለል አይቻልም። በስ ሰው ጠይቋል፣ አዎ ራቅ። የጠየቀው ሰው ምናልባት የቢድዓ አራማጅ ከሆነ የቢድዓ ባልተቤት ከሆነ መንገር ግድ ይልሃል። ሰውየው ይሄ ሰውዬ እኮ እንደዚህ አቂዳው የተበላሸ ነው፣ ሚንሃጁ የተበላሸ ነው ብሎ መንገር هذا يجب عليك። ከዚህ መልኩ ከሆነ ማለት ለአንተ ባትፈልጋትም ልጅቷ ለአንተ ባትፈልጋት ራሱ ለሱ መስጠት የለብህም። ጤነኛ የሆነ አቂዳው የተስተካከለ አላህን ለሚፈራ ሰው ስጥ እንጂ ይሄ ሰውዬ አቂዳው የተበላሸ ነው፣ طيب ሱፍይ ነው ወይ ደግሞ ተብሊግይ ነው፣ ኢኽዋንይ ነው፣ ሙመይዓ ነው በለው። አይሆንም፣ የተበላሸ ያሟሟታል፣ ልጅህን ያሟሟባል፣ ይቅርብህ፣ እንዳትሰጥ እንዳትሰጥ ብለህ መንገር ግድ ይልሃል ማለት ነው። ነገር ግን በሌላ በሀብት ወይ ደግሞ በተለያየ በትምህርት እከሌ ዶክተር አለው እንደዚህ ነው እሱ ያኛው እኮ ሱቅ ነጋዴ ነው፣ ምን አገባህ ያ አኺ፣ እሱ ዶክተር ሆነ ሱቅ ነጋዴ ማ ያህታጅ አይመለከትም። አንተ ጠብቅ። ከዛ በኋላ እሱ ከተወ ምን ማድረግ ማጨት ይችላል። ወላ የተዓረዱ لما سبقوا إليه من المباحات كذلك ሙእሚኖች የቀደሙበት ነገር ላይ ከሚፈቀዱ ነገሮች ሁሉ የቀደሙት ነገር ላይ መጥቶ እሱ ጣልቃ መግባት የለበትም። قال صلى الله عليه وسلم لا يبيع الرجل على بيع أخيه በወንድሙ ሽያጭ ላይ አይሽጥ፣ ولا يخطب على خطبته በወንድሙ ማጨት ላይ አይጭ፣ إلا أن يأذن ምናልባት ያ አይ በቃ ችግር የለም እኔ ትቼዋለሁ ሂድ ግባ ካለው መብቱ ነው ማለት ነው። طيب እኔ ትቼዋለሁ خلاص ወይ ደግሞ በቃ ላንተ ትቼልሃለሁ የምትፈልጋት ከሆነ ቢስሚላህ ጀባ ብያለሁ፣ ሂድ፣ እኔ የኔን ትቼ እጄን አንስቻለሁ አንተ ግባ ካለ ተፈደል፣ ያው ከተሰጠህ ማለት ነው። ካልተሰጠህ አታልቅስ። وفي رواية لا يصوم المسلم على صوم أخيه ቅድም እንዳልነው ማለት ነው። طيب تاسعا الرفق بدعفائهم نعم በደካሞች ላይ ማዘን፣ ደካማ የሆኑትን ሙእሚን ሆኖ ደካሞችን ለደካሞች ማዘን፣ መንከባከብ፣ እነርሱን መጠበቅ። طيب በማንኛውም ጉዳይ ላይ ማለት ነው። الضعيف أمير الركب አሉ ነብዩ صلى الله عليه وسلم። الضعيف أمير الركب ምን ማለት ነው? ሐታ በደርስ ላይ ደካማው ነው የሚጠበቀው። ደካማው ይጠበቃል። ከእኔ ጋር ካልፈጠነ እንዳትል። አንተ ፈጣን ነህ አይደለ? ለምሳሌ መንገድ ላይ ደካማ ሰዎች አሉ፣ ቀስ ብሎ የሚሄዱ ሰዎች አሉ፣ በጣም በፍጥነት የሚሄዱ ሰዎች አሉ አይደለ? በፍጥነት የሚሄዱት ሰዎች ቀስ ብለው እነዛን ጠብቆ መሄድ ይችላሉ አይችሉም? ይችላሉ። ደካሞቹ ግን በሱ ልክ መፍጠን ይችላሉ። ስለዚህ الضعفاء أو الضعيف أمير الركب የሚባለው ለዚህ ነው። ደዒፎቹ ናቸው አሚሮቹ። ያማ ብትለቀው ይፈተለካል። ላ እነዚህ አቅም የላቸውም እንዳንተ ለመሮጥ፣ አንተ ግን እነሱን መጠበቅ ትችላለህ። ስለዚህ ጠብቃቸው። አንተ ፈህምህ በጣም የራቀ ከሆነ ደርስ ላይ ባንተ ልክ አይደለም፣ ከታች ያሉትን ይዞ መሄድ፣ አንተ ታች ወርደህ እነሱን እያገዝክ አብረህ ይዘህ መሄድ እንጂ አይ አይሆንም ወይ ደግሞ እኔ በምፈልገው ልክ መሄድ አለበት አትልም። ወንድሞችህን እያገዝክ አብረህ ይዘህ ትሄዳለህ። ከታች ያሉትን ቀስ ብለህ ጊዜ እየሰጠ እያስረዳ እንዲገባቸው ወደ አንተ እንዲመጡ እያለማመጥክ ማለት ነው። ና كما قال النبي صلى الله عليه وسلم ምን አሉ የአላህ መልእክተኛ ليس منا من لم يوقر كبيرنا ويرحم صغيرنا። ليس منا አሉ ከኛ አይደለም من لم يوقر كبيرنا ታላቆቻችንን የማያከብር የማያልቅ፣ ويرحم صغيرنا كذلك ታናናሾቻችንን ለታናሾቻችን የማያዝን እነርሱን በእዝነት አይን የማያይ ታናናሾች ሆነው ደግሞ ታላላቆቻቸውን ካላከበሩ ከኛ አይደሉም አሉ። وقال عليه الصلاة والسلام هل تنصرون وترزقون إلا بضعفائكم። ለመሆኑ እናንተ አላህ የሚረዳችሁ አላህ የሚረዝቃችሁ በደካሞች ምክንያት እንጂ በሌላ ነውን? ብለው በደካሞች እኮ ነው አላህ በደካሞች ምክንያት ነው እናንተን የሚረዝቃችሁ እናንተን የሚረዳችሁ። ስለዚህ እነርሱን ተንከባከቡ ተንከባከቡ፣ የርስቅ በሮቻችሁ ናቸው እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ደካሞች የእናንተ የርስቅ በሮች ናቸው፣ የእናንተ የነስር በሮች ናቸው። ስለዚህ ጠብቋቸው፣ እነርሱን ተንከባከቡ። ሙስና ካስፈለገ ለእነርሱ ነው ለእነርሱ ለደካሞቹ። ናም ወቃለ ተዓላ ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሽይ። ነፍስህን ከእነዚያ በጠዋቱና በማታው ክፍለ ጊዜ ጌታቸውን ከሚገዙና እሱን ከሚያወሱ ሰዎች ጋር አስታግስ። ዩሪዱነ ወጅሃሁ የአላህን ፊት ፈልገው። ወላ ተዕዱ ዐይናከ አይንህን ከእነርሱ ላይ አትንቀል፣ አንሁም ከእነርሱ ቱሪዱ ዚነተ ልሐያት ዱንያ የቅርቢቱን ዓለም ጌጥ ፈልገህ ደካሞችን ትተህ ከባለጸጋዎች ጋር እንዳትሆን፣ እነርሱን ደካሞችን ትተህ ማለት ነው። ጠይብ የባለጸጋ ብቻ ጓደኛ አትያዝ። ናም ኢዘን አላህ ስብሓነሁ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ነፍስህን ከእነዚያ አላህን በጠዋቱና በማታው ክፍለ ጊዜ ከሚያወሱት ጋር አድርግ፣ የእሱን ውዴታ ፈልገው ከእነርሱ ላይ ዓይንህን አትንቀል፣ የቅርቢቱን ዓለም ጥቅም ወይም ደግሞ ጌጥ ፈልገህ አላቸው አላህ። ወሊሃዛ ይሽ ከምስኪኖች ጋር ሁን ማለት ነው። ከምስኪኖች ጋር ሁን። ናም ከባለጸጋዎች ጋር ብቻ አትሁን። የባለጸጋ ኢማን ያለው ዲን ያለው አቂዳ ያለው ባለጸጋ ጓደኛ አታድርግ ማለት አይደለም። ምስኪኖችን አትተው ማለት ነው። ምስኪኖችን ትተህ እነርሱን ማቅረብ ትተህ ከእነርሱ ርቀህ ከባለጸጋዎች ጋር ብቻ አትሁን፣ የቅርቢቱን ዱንያ ዓለም ጌጧን ፈልገህ እያላቸው። አሽረን አዱዓኡ ለሁም ወልእስትግፋሩ ለሁም፣ ለሙእሚኖች ዱዓ ማድረግ እስትግፋር ማድረግ ከአላህ ምህረት መለመን ለሙእሚን ወንድሞች ማለት ነው። እስተግፊር ለሁም ዱዓ አድርግላቸው። ለእነሱ ዱዓ ስታረግ አላህ ለአንተ ዱዓ ያኒ መላኢካዎች ዱዓ ያደርጉልሃል። አላህ ስብሓነሁ ወተዓላ ለዛ ሰው ያደረግከው ዱዓ ለአንተ ይሰጥሃል። አንዷ ባለቤቷ ለጓደኛው ዱዓ ሲያደርግ ቤት ገብቶ አላህ ሳሊህ የሆነች ሁለተኛ ሚስት ይስጥህ ብሎ ዱዓ ያደርግለታል ማለት ነው። እሱ ዱዓ አድርግልኝ ብሎት ነው ማለት ያው በሩቅ ዱዓ አድርግልኝ አጠገቤ ሳይሆን በሩቅ የሚደረግ ዱዓ ሙስተጃብ ስለሆነ በሌለበት በአካል በሌለበት የሚደረግ ስለሆነ ከዛ እሱ በቃ እዛ ሱና ሰግዶ ምናምን ዱዓ ያደርግለታል። ባለቤቱ ምንድነው የምታደርገው አለችው። አይ ወንድሜ ነው እንደዚህ በሩቅ ዱዓ አድርግልኝ ብሎኝ ነው አላት። ይዛ በጥፊ ድርግም አደረገችው። ላኢላሃ ኢላላህ ምን ሆንሽ ሌባ? ለአንተ መላእክቶች ዱዓ ሊያደርጉልህ ነው ሳሊህ ሚስት ሊሰጥ ከኔ ውጭ ከኔ ሌላ ሁለተኛ ሳሊህ ሚስት እንድታገኝ መላእክቶች ዱዓ ሊያደርጉልህ ነው። አሁን አንተ ለእሱ ዱዓ ብታደርገው ላኢላሃ ኢላላህ። ስለዚህ በዚህ መልኩ ሚስቶቻችሁ ፊት ዱዓ እንዳታረጉ ማለት ነው። እናንተ አንተ ለወንድምህ ዱዓ ስታረግ መላእክቶች ለአንተ ዱዓ ያደርጉልሃል። አትሰስት። ነገር ግን ምናልባት እንደዚህ አይነት ዱዓ ከሆነ ተጠንቀቅ፣ ሳታስበው እንዳይገባልህ። እሷ ትገባላለች፣ ጉድህ እንዳይፈላ። قال الله تعالى واستغفر لذنبك وللمؤمنين والمؤمنات። واستغفر لذنبك ለወንጀልህ ከአላህ ምህረትም ጠይቅ፣ وللمؤمنين كذلك ለአማኝ ወንዶችም ከአላህ ምህረት ጠይቅላቸው፣ والمؤمنات ለአማኝ ሴቶችም ከአላህ ምህረት ጠይቅላቸው ለወንጀላቸው አላቸው። ربنا اغفر لنا ولإخواننا الذين سبقونا بالإيمان كذلك الله سبحانه وتعالى ከኋላ የሚመጡ ሰዎች የሚያደርጉትን ዱዓ ሲነግረን ربنا اغفر لنا ጌታችን ሆይ ምህረት አድርግልን ይላሉ። ወሊኢኽዋኒና አለዚነ ሰበቁና ቢልኢማን፣ ለእነዚያ በኢማን እኛን ለቀደሙ ለሆኑት ለቀደምት የኢስላም ልጆች ሊቃውንቶች ለሰሃባዎች ከኋላ የሚመጡ የሱና ሰዎች ዱዓ ያደርጉላቸዋል። የቢድዓ ባልተቤቶች ደግሞ ይረግሟቸዋል ማለት ነው። ይረግሟቸዋል። ከራፊዳ ወሺዓ ከዛሊክ الإخوان هداهم الله ሰሃባዎችን ይራገማሉ። ሰለፊዮች የሱና ሰዎች ግን ዱዓ ያደርጉላቸዋል አላህ ስላዘዘ ማለት ነው። አላህ ነው ያለው። ወለሃዛ ለሙእሚኖች በአጠቃላይ ዱዓ ማድረግ የተወደደ ነው። የሙእሚኖች እርስ በርስ የመዋደድ መገለጫ ነው። ተንቢሁ ስለማያልቅልን ኢንሻአላህ ነገ አላህ ካለ አልወላ ወልበራ የሚለውን ክፍል እንጨርሳለን። ነክተፊ ቢሃዛ። هذا وصلى الله وسلم وبارك على نبينا محمد وعلى آله صحبه وسلم.